السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። የዛሬ ቪዲዮ እንግዲህ የመጣሁትኝ ምን በተመለከተ ነው ብትሉኝ፣ እንግዲህ አንድ ወዳጄ የልጆች ልብስ የልጄ ልብስ አጥቤ ወደ ቤት ከገባ በኋላ በጣም የሚያስጠላ ጠረን አለው እና እሱን እንዴት ነው የማደርገው ብላኛለች። እና ምናልባት ከኔም የተሻለ የልጅ ልብስ አያያዝ ሊኖር ይችላል፣ ወይም ደግሞ ይህንን እንደዚህ የተቸገራችሁ ሊኖር ይችላል ብዬ ስላሰብኩኝ እንግዲህ ከራሴ ልምድ ላካፍላችሁ መጥቻለሁ ማለት ነው። እሱም ምንድን ነው? እንደዚህ አይነት ሽታ የሚኖረው ሽንት ጨርቅ፣ ፎጣ፣ መታቀፊያ፣ ልብስ አንድ ላይ ሲታጠብ መጥፎ ጠረን ይኖረዋል። ምክንያቱም በፎጣ በምንይዝበት ሰዓት ምናልባት ሽንቱን ሊሸና ይችላል፣ ዳይፐር ላናረግለት ይችላል። ዳይፐሩ ራሱ ከሆነ okay መታቀፊያም ቢኖረው ችግር የለውም። ግን መታቀፊያው ላይ ሽንት ከተሸና ደግሞ መጥፎ ጠረን ያመጣዋል ስናጥበው ማለት ነው። ያ ከሆነ ደግሞ በጣም ከልብስ ጋር አንድ ላይ ቀላቅለን በምናጥብበት ሰዓት ልክ ስለማይመጣ ምንድነው ማድረግ ያለብን? ምን ጊዜ ልብሱን ለብቻ ነው ማጠብ ያለብን። መጀመሪያ ላይ እንዳያችሁት እንግዲህ የዳይፐር ቁልፉ የዳይፐር ቲሸርቶቹን ቆልፌ ገልብጬ ነው እያጠብኩ ያለሁትኝ። እንግዲህ ይኸው በእንደዚህ አይነት መልኩ እንግዲህ አጥቤ ጨርሼ አረፋውን አውጥቼ አለቀልቀዋለሁ። ሳለቀልቀው ደግሞ ዝም ብሎ ማለቅለቅ አይደለም፣ በጣም የሚጠጣ ውሃ እስከሚመስል ድረስ እጅግ በጣም በጣም ተጠንቅቀን፣ በቃ በጣም ተጠንቅቀን ነው የልጆች ልብስ ማጠብ ያለብን ማለት ነው። ምክንያቱም ጥሩ ነገር እንዲሆንላቸው ማለት ነው። በጣም በሚገባ ጨምቄ በእንደዚህ አይነት መልኩ እንግዲህ አስጥቼው ደርቆልኛል ማለት ነው። እንግዲህ ይሄንንም ሁሉንም ልብሶች ናቸው አንድ ላይ የከተትኩትኝ፣ ከለሮቹ ስለማይለቅ ነው። ግን ልብሱ በጣም ብዛት ከሆነ እየሁ ነው ማጥበው ማለት ነው። ከዛ በኋላ ደግሞ በእንደዚህ አይነት መልኩ ልብሱ ደርቆልኝ ከገባ በኋላ እተኩሰዋለሁ ማለት ነው። ስንተኩስ ያው ግዴታ የለብንም ማለት ነው። ነገር ግን እኔ ያው መተኮስ ስላለብኝ ነው ወይም ካውያ ስላለኝ ነው። በነገራችን ላይ የመተኮሻ ታውሌ ወይም ደግሞ ጠረጴዛው የለኝም። እኔ እንደምታዩኝ የምተኩሰው ሶፋ ላይ ነው የምተኩሰው። ያው ሰው ባለው ነው አይደል? ዋናው ይስተካከልልኝ፣ ዋናው የምፈልገው ነገር ይሁንልኝ እንጂ ለእኔ ችግር የለውም። በእንደዚህ አይነት መልኩ እንግዲህ ያው እንደዚህ ተንበርክኬ የልጄን ልብስ አንድ ባንድ እተኩሳለሁ ማለት ነው። ምክንያቱም አጥበን ካሰጣናቸው ከገባ በኋላ እንደምታዩት ያው እንደዚህ ይጨመዳደዳል። ያን የተጨማደደ ደግሞ ካውያ ካለን ብንተኩሰው የልጅ ልብስ ረጅም ሰዓት አይወስድም። ነካ ነካ ብናደርገው በጣም ብዙ ልብስ በትንሽ ደቂቃ ተኩሰን እናወጣለን። ምክንያቱም እንደ ትልቅ ሰው እንትን አይወስድብንም ማለት ነው። ጊዜ ወይም ደግሞ ሰዓት አይፈጅብንም ማለት ነው። ስለዚህ የልጄን ልብስ በእንደዚህ አይነት መልኩ እንግዲህ ተኩሰዋለሁ ማለት ነው። እና ያው እንግዲህ ለጥያቄያችሁ ወይም ደግሞ ለጥያቄሽ እህቴ መልስ የሆነሽ ይመስለኛል። እንግዲህ እኔ normal ሳሙና ነው የምጠቀመው። ላርጎ፣ ማንኛውም ላርጎ ከሱቅ ሳይሆን ወይም ደግሞ ከመንገድ ከመንደር ሳይሆን የምገዛው መኪና ላይ የሚዞሩ አሉ። በየቤቱ ያንኳኩ ከፋብሪካ ቀጥታ ከፋብሪካ መጥተው ለሱቅ የሚያከፋፍሉ ሰዎች የነሱ ምርት ሱቅ ላይ ሊገኝ ይችላል። ግን አጋጣሚ ሆኖ እቤቴ ድረስ ይመጣሉ። እነሱ ሲመጡ በጣም ቆይተው ስለሚመጡ እኔ ሁለት ጀሪካን፣ ሶስት ጀሪካን፣ 5 ሊትሯን ማለት ነው ልወስድ እችላለሁኝ ማለት ነው። እና ዋጋቸው ደግሞ ተመጣጣኝ ነው። ያው እኔ እንዲህ እጄ ላይ ብር ካለ የልጄ ልብስ በየቀኑ ስለማጠብ ግዴታ ሳሙና ስለሚያስፈልገኝ እወስደዋለሁ። እሱም ምንድን ነው? በጣም ወፍራም ነው። ከፋብሪካው የሚወጣው እጅግ በጣም ወፍራም ስለሆነ ምንድን ነው የምናደርገው? በሃይላንድ፣ normal ሃይላንድ አድርገን ውሃ ብንበርዝበት ረጅም ጊዜ እንጠቀምበታለን ማለት ነው። እኔ የምጠቀመው የተለየ ሳሙና ይሄ ሽታማ የሚጠቀሙት የውጭ ዜጎች ያሉት አሁን ኢትዮጵያ ውስጥ አለ፣ ሱፐር ማርኬቶች ልብስ ከታጠበ በኋላ ለሽታ ለቆንጆ ጠረን እንዲመጣ የሚጠቀሙት ነገር እሱን፣ የተለያየ ሳሙና ምናምን ነገር ለልጅ ተብሎ የተለየ ነገር አለ። እኔ አልጠቀምም። በነገራችን ላይ normal ላርጎ ነው የምጠቀመው። በዛ ላርጎ የራሴንም የቤቴንም ልብስ ነው ማጥበው፣ እቃም በሱ ነው የማጥበው። የሚያስፈልገኝም ነገሮችን በሱ ነው የማደርገው ማለት ነው። ስለዚህ ሳሙና ለልጄ የተለየ በጣም በውድ የተገዛ ለልጅ ተብሎ ምናምን ነገር የለም። ያለ የምጠቀመው ከፋብሪካ የሚወጣ በመኪና ሲዞሩ በሬ ላይ አንኳኩተው በየበሩ በየቤቱ እያንኳኩ ላርጎ፣ በረኪና፣ ፌሪ ትፈልጋላችሁ ወይ ይላሉ እና እኔ ላርጎን እገዛለሁ ማለት ነው። ስለዚህ ይሄ ነው እኔ የምጠቀምበት ማለት ነው። ማናችንም ሰዎች ስንሆን በእንደዚህ አይነት መልኩ ከተጠቀምን፣ ፎጣ ወይም ደግሞ ሽንት ጨርቅ ልብሶችን አቀላቅለን ካላጠብን፣ ልብስ ብቻ ለብቻ የምናጥብ ከሆነ፣ ፎጣ ለብቻ የምናጥብ ከሆነ፣ ካካ የነካውን ለብቻ የምናጥብ ከሆነ፣ እመኑኝ ምንም አይነት ጠረን ሳይኖረው ልብሳችሁ ታጥቦ ደርቆ ይመጣል። ምክንያቱም ሁሉንም አግበስብሰን አንድ ላይ ከከተትነው የሽንቱም የካካውም ጠረን ስናጥበው አይታወቅም። ደርቆ ሲገባ ግን በጣም የሚያስጠላ የእንቁላል አስኳል እንዴት ነው ከፈረጠ በኋላ በረኪና ካልጨመርንበት የሚሸተው ማለት ነው። እንደሱ ነው የሚሸተው። እና እኔ ደግሞ ያው መጀመሪያ እንዳያችሁኝ መጀመሪያ ላይ ልብሱን ያው ከለሩ ስለማይለቅ አንድ ላይ ከተዋለሁኝ። በዛ ካለብኝ ደግሞ ነጩን ለብቻ ከለሮችን ለብቻ አደርጋለሁኝ። እንዳያችሁ ደግሞ አነስ ያለ ከሆነ ከለሩ ስለማይለቅ ሁሉንም አንድ ላይ ከትና አጥቤ በጣም መጭመቅ ስንጨምቅ ስናለቀልቀው እጅግ በጣም ተጠንቅቀን እንዴት ነው ልክ የሚጠጣ ውሃ እስከሚመስል ድረስ በደንብ መለቅለቅ አለበት። ሲቀጥል ደግሞ የምናሰጣቸው ገመዶችን ማጽዳት አለብን። ይሄ ነው በቃ። ከዚህ የተለየ እኔ ምንም የማደርገው ነገር የለም። ምንም አይነት ሽታ የለብኝም። ምክንያቱም እንግዲህ እህቴ ይሄንን ጥያቄሽ የተመለሰልሽ ይመስለኛል። ሁሉንም አንድ ላይ የምትከች ከሆነ አዎ በእርግጠኝነት በጣም ጠረን ይኖረዋል እና ለይተን ብናጥብ መልካም ነው እላለሁኝ። እንግዲህ ያው ያወቁትን ማሳወቅ ነው፣ የተጠየኩት ጥያቄ ስለነበረ ነው። ነገር ግን ያው ለብዙዎቻችሁ ምናልባት ትምህርት ይሆናቸዋል ብዬ ነው። ያው አንዳንድ እናቶች ስራ ሲበዛብን የሆነ ሰዓቶችን ለመሻማት ልጆቻችን አስቸጋሪ ሊሆኑ ይችላሉ። በሚያለቅሱበት ሰዓት እነሱን አስተኝተን ይሆናል ልብስ የምናጥበው ወይም ስራ የምንሰራው። እነሱ እንዳይነሱ በጣም ስንሻማ ወይም ደግሞ ሰዓቱ ለመሻማት ስንል እንዳለ ሽንት ጨርቁንም ፎጣውንም መታቀፊያውንም ልብሱንም አንድ ላይ ከከተትን እመኑኝ በጣም የሚያስጠላ ጠረን ነው የሚመጣ፣ የፈለገ ነገር ብትጠቀሙበት ማለት ነው። እና እኔ ያው እንደምጠቀመው ልብሱን ለብቻ ነው። ካጠብኩት በኋላ በእንደዚህ አይነት መልኩ ተኩሳለሁ። መተኮሱ ግዴታ አይደለም። እኔ ካውያ ስላለኝ ነው። ካውያ ያው ከአረብ ሀገር ነው ይዤ የመጣሁትኝ። በጣም ቆንጆ ማርክ ነው። እዚህም አለ፣ ግን እኔ አልገዛሁም። ከአረብ ሀገር ስጦታ ተሰጥቶኝ ነው ይዤ የመጣሁትኝ እና ይኸው ዛሬ ላይ ይጠቅመኛል ማለት ነው። እንደዚህ ነካ ነካ ነው፣ ብዙም ሰዓት አይፈጅም። በሴኮንድ ውስጥ እንግዲህ እንደዚህ ተኩሰን ልጆቻችንን ልብስ አስቀምጠን ቁም ሳጥናቸውን አስተካክለን በምንፈልገው ነገር መልኩ እጥፍጥፍ አድርገን ማለት ነው የምንፈልጋቸውን ነገሮች እኛ የምናውቅበት ቦታ ላይ አንዳንድ ቦታ ላይ ብናስቀምጥ፣ ሙሉ ቲሸርት ሲፈልግ፣ ጉርድ ቲሸርት ቢፈልግ፣ ቁምጣ ቢፈልግ የተለያየ ነገር አንቸገርም ማለት ነው። እና ይሄ ነው እንግዲህ ለዛሬ መልእክቴ። በሌላ ቪዲዮ እስከምንገናኝ።